መሬት ተሰንጥቆ ቢውጠኝ ምንኛ ደስ ባለኝ፣ ደስ ነበር የሚለኝ ከሚለኝ መሬት ተሰንጥቆ ቢውጠኝ ደስ ይለኛል። እስር ቤትም 2 አመት ከ6 ወር ስኖር በጸጸት ነው። በቃ ሶላቴን 3 ሰዓት 4 ሰዓት ሌሊት በሳውዲ ማለት ነው፣ በኢትዮጵያ ከሌሊቱ 3 ሰዓት 9 ሰዓት 10 ሰዓት እኔ መስገጃ ውስጥ ነው የምታገኝ፣ ሙሰላ አለ።
መሽ ከእናትሽ ጋር ጥሩ ጊዜ አሳልፈሽ ነው ተመልሰሽ የምትወጪው። ተመልሰሽ መሄድ የምትፈልጊበትን ሀገር ንገሪ፣ ችግር የለውም። እኛ ከጎንሽ ነን። ወጥተሽ ሰርተሽ ህይወትሽን ትለውጫለሽ። እሺ፣ ሰው ሆኖ የማይሳሳት የለም። ሰው ሆኖ የማይወድቅ የለም። ወድቀሽ ነበር፣ ትነሻለሽ። አሁን እንደ አዲስ ሰው ነሽ። አጠፋሽ፣ ተጸጸትሽ።
እኔንም ደግሞ እንዳልነሳ አድርገው ነው የጣሉ።
እልህ ሊይዝሽ እኮ ይገባል። እንዳትነሺ አድርገው ከጣሉሽ አንቺ ደግሞ ተነስተሽ ማሳየት አለብሽ። አፈር ልሰሽ ተነስተሽ ማሳየት አለብሽ። ይሄ ነገር እኮ አንቺን ሊያጠነክርሽ ይገባል።
ማሪ ዘይነብ ሀይባይ እነሱ የኔን ህይወት አበላሹልኝ። እሺ እንዳልነሳ አድርገው ጣሉ። እስኪ ምን ተጠቀሙ ንገሪ በእናትሽ፣ እንደው ምን ተጠቀሙ?
አሁንም ወደኋላ ነጃት፣ አሁንም ወደኋላ ተይው። እሺ አንቺ ወደፊት ተራመጂ። እነሱ ምን ተጠቀሙ የሚለው ነገር የኋላ ነው። ስለ ኋላ አናወራም ከዚህ በኋላ። ከዚህ በኋላ የምናወራው ስለ ነገ ነው።
አሁንም ስለምን ታዲያ እርዱኝ ስል ደግሞ ሰርታ አትበላም እንዴ እያሉኝ ነው። ምን ልስራ? እሺ ሰው ቤት ነው ሰው ቤት። እኔ 2 አመት ከ6 የሰው ጩኸት ራሱ እኔ በጸባይ እያናገርሽኝ ራሱ እብድ ነው የሚያደርገኝ። እስኪ ምን ከምን አድርጌ ነው የምሰራው? ምን አይነት ህይወት ነው የምኖረው? እንዴት ብዬ ነው ህይወቴን የሚጀምረው? እንዴት ነው አዲስ ህይወት
ራስሽን ማዳመጥ አለብሽ። እረፍት ከ2 አመት ከ6 ወር እስር በኋላ እኮ ከወጣሽ ገና 11 ቀንሽ ነው አይደል?
መጀመር የምችለው?
በዛ ላይ በሰው ሀገር ታስረሽ 2 አመት ከ6 ወር ጨለማ ውስጥ so ጭንቅላትሽ እረፍት ይፈልጋል። Refresh ማድረግ አለብሽ። ትንሽ ራስሽን ማዳመጥ፣ ትንሽ እረፍት መውሰድ አለብሽ። እንደዚህ ክብ ክብ ብለሽ ብትሄጂም ጤነኛ ሆነሽ አትሰሪ።
የት ሆኜ ላዳምጥ?
የት ሆኜ ላዳምጥ?
እስር ቤቱ ይሻለኝ ነበር እያልኩኝ ነው። የምር።
ለምን አሁን አንቺ ቤተሰብ ጋር የምትሄጂበት ገንዘብ ነው ያጣሽው አይደል? እናትሽ ጋር የምትሄጂበት ገንዘብ አጥተሽ ነው አይደል? ምንም እኮ የሚያሳፍር ነገር የለም። ሁላችንም እኮ አጥተን ነው አይደለ? ገንዘብ ፍለጋ ነው አይደለ የተሰደድነው። عادي normal ነው። ዛሬ ያጣሽውን ገንዘብ ነገ እንዴት አገኘውና አንቺ ሰዎችን ትረጃለሽ። ገንዘብ ሊሰብርሽ አይገባም። ምንም የሰው ልጅ ሊሰብረው የሚችለው
እኔ ብር ማለት እኮ አቧራ ነው፣ ይሄዳል ይመጣል። 10 አመት ስኖር ውጭ ላይ እኔ እሰራለሁ ስራ። እናቴ ራሱ አያልቀን አድርገሽልኛል ልጄ፣ አንቺ ብቻ ህይወትሽን ይዘሽልኝ ነይ እንጂ አባትሽ ያለኝን ነገር ሁሉ በሮችን ግመሎችን ሽጬ የፈለገችውን ነገር አደርግላታለሁ እያለ ነው። አባትሽ በሽተኛ ሆኗል በአንቺ ምክንያት ብላ ሁሉ እኔን ካላመንሽ ሰዓዳ ቲክቶከሯን አስገብተሽ ትጠይቂያታለሽ እናቴ ምን ምን ብላ እንደዘጋሽ ማለት ነው ስልኩ። እና እኔ እሺ ስላላለኝ እንጂ እኔ ማለቴ ቤተሰቦቼ እንዴት ከኔ ምንም ግን እኔ 12 አመት ከ6 ወር ቆይቼ እንዴት ብዬ ነው እናቴ ቤት የምገባው? እንዴት ብዬ ነው ፊቴን የማያት? እኔ ብር ይዤላት ልሂድ እያልኩ አይደለም፣ ግን ውጭ ላይ እያሳለፍኩት ጊዜ በቃ ያመኛል። ምን ብዬ ልንገርሽ? በዚያ ላይ ደግሞ የባሳለው ሀገር ክናት ማለ ሀገር ሰው ያደረግኩት ነገርና የሆነብኝ ነገር ሁሉ ያሳብዳል። እዛ ሲሄድ ደግሞ ምንድን ነው የሚሉት?
አካባቢያችሁ ላይ ተሰምቷል? እስር ቤት እንደነበርሽ ይሄ ነገር ምናምን ተሰምቷል አካባቢያችሁ ላይ?
ይህ ቤት ሰፈራችን ደግሞ እኛ ወረባቦ በጣም ሙስሊሞች ናቸው ምናምን ሰፈር ላይ ራሱ መሄጃ ያለኝ አይመስለኝም። ምን በቃ አይናቸውን ሁሉ ማየት አልችልም። እኔ ላይ ያለች ሻርፕ ራሱ ለማዘር የፎቶ ስልክላት ምን ነው ልጄ የምነካብኝ ምን ምን ሆንሽ? በሰላምሽ ነው ሙስሊም ሀገር አይደል ያለሽው ነበር የምትለኝ። ያለ ሻርፕ ራሱ ፎቶ ስልክላት አይደለም ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራት ይህ ነገር እኮ አሳፍሮኝ ነው። እኔ ከእናቴ ጋር ራሱ ልብሴን እየሸጥኩ ነበረ እስር ቤት የሆነ ነገር ብጣቃ እንኳ ብፈልግ ብጣቃ የምገዛው እና ብዙ ነገር አሳልፋለሁ። ለእናቴ ልብሴንም ሽጬ ቢሆን መደወል አቅቶኝ አይደለም፣ ካርድ ራሱ ባላገኝ ግን ምን ልበላት? እንዴትስ ብዬ ነው ድምጿን የምሰማው? አሁንስ ሂጄ ያለ 5 ሳንቲም ፊቷ ጥሩ ስራ ሰርቶ እንደሄደ እንዴት ብዬ ነው አይኗን የማየው? እሷ ምንም አላለችም። የሆነ ነገር ራሷን ታጠፋለች ወይም የሆነ ነገር አድርጋ ነው የምታስበው። እብድ ናት ምናምን በቃ ደረቅ ናት ብላ ስለምታምን መጥፎ ነገር ተናግራ ታስቀይመኝም፣ ግን የሆዷን በሆዷ አድርጋ ነው። ወረባቦ ደሴ ድረስ ልንምጣና እኔና አባትሽ አይንሽን ብቻ እንይሽ ብላ ነው የለመነች። እንዲህም የምትሞት እናት አለ፣ የምትሞት እናት
At least እናትሽም ድጋሚ ስደት ከመውጣትሽ በፊት እኛ እኮ እንተባበርሻለን አልኩሽ። የምትፈልጊው አንቺ እኮ መስራት ነው የምትፈልጊው።
ያልሽኝ።
በቃ እኔ ደግሞ ቀጥ ለጥ ብዬ፣ በቃ እኔ ደግሞ ተመልሼ ሄጄ ቀጥ ለጥ ብዬ ሰርቼ አላማዬን ሳልዘነጋ በቃ አንገቷን እንዳስደፋዋት ሁሉ አንገቷን ቀና ላደርጋት እፈልጋለሁ። እናቴን እኔ በቃ ለቤተሰቦቼ መኖር ብቻ ነው የምፈልገው።
አዎ፣ ግን ቢያንስ ተመልሰሽ ከስደት፣ የሰው ልጅ መቼ ከስደት እንደሚመለስ አይታወቅም። በአካል እናትሽ እንዳለችው አንቺ ወረባቦ ድረስ ሳትሄጂ ደሴ መጥተው እናትና አባትሽን አግኝተሻቸው at least አቅፈሻቸው ስመሻቸው ገባሽ። ከዛ መልሰሽ ብትሰደጂ እና
እኔ እንደዛ ስትለኝ ደግሞ ገጠር ላለመምጣት ፈልጌ ምናምን መስላት እኮ ነው። እንዴ እናቴ ወንዴት እንደዛ ትይኛለች? እኔ ተወልጄ ያደግኩበትን ሀገር ማየት የማልፈልግ ይመስልሻል? ሰፈሬን ኢትዮጵያ ደርሼ ሰፈሬን ማየት ሳይናፍቀኝ ይቀርሻል? ያንቺን ቤት ማየት ሳይናፍቀኝ የሚቀር ይመስልሻል? እኔ ለዛ ብዬ አይደለም፣ በቃ ነገር ሁሉ ስለተደራረበብኝና በራሴ ስላፈርኩ ነው አልኳት። አያቴ እኔ ገጠር መሄድ ያልፈለገው እኔ መሰላት እንደዚህ መጥቼ ላገኝሽ ስትለኝ።
ይኸውልሽ ነጃትዬ፣ ያለፈው አልፏል። 2 ዓመት ከ6 ወር ሙሉ እስር ቤት ሆነሽ ጨለማ ውስጥ ሆነሽ እያለቀሽ ፈጣሪሽን ይቅርታ ጠይቀሻል። አሁን ደግሞ የኢትዮጵያ ሕዝብን ደግሞ በቃ ይቅርታ ሰው ነኝ፣ ሰይጣን አሳሳተኝ፣ ተሳሳትኩኝ፣ ይቅርታ አድርጉልኝ በይና ጉዳዩን ዘግተን ወደ እርዳታሽ እንሄዳለን። እሺ።
እኔ ችግር የለብኝም፣ ይቅርታውን እጠይቃችኋለሁ። ግን እባካችሁ ከኔ እኔ ባለጌ ነኝ። አዎ እርግጥ ማለት እኔ ምን እንደነካኝ አላውቅም። የዛን time ማለት ነው። በአጭር ቃል በቃ ምን እንደሆነ ባላውቅም እኔ እናቴ እንደዚህ አይነት አስተዳደግም አላሳደገችኝም። ተፈጥሮዬም እንደዚህ አይደለም። ምን ሳደርግ እንደቆየሁ ራሱ ራሴን ስጠይቀው ግራ ያጋባኛል። እየሰማሽ ነው?
አዎ፣ ይዞሽ ነበር ኔትወርኩ። Guys, tap tap እና copy link አድርጉ። ኔትወርክ እየያዛት ነው።
ሀይ ባይሰማ።
ይሰማል፣ ይሰማል። የአንቺ ኔትወርክ ይዞሽ ነበረ፣ ግን እየሰማንሽ ነበር። ቀጥይ ነጃት። አውሪ።
እና እኔ በጣም እኔ ይቅርታውን እጠይቃችሁ ችግር የለብኝም። እኔ ይቅርታ መጠየቅ ሳይሆን እኔ በቃ አላህ ይቅር ይበለኝ። ረሱላችንንም ቢሆን ፊዳ ከሀቢ ወኡሚ ያ ረሱላላህ፣ እነሱ ሃይማኖት ተሳድባለች፣ ረሱልን ተሳድባለች አይደለ? ለረሱል ቢሆን ለአቡበከር ስዲቅ ምንድን ነው ያለው? እውነቴን ነው የምልህ፣ በቃ አንገቱን አባቱ ከእናቴም አብልጬ ነው የምወዳቸው። ገባሽ? እና ከማንም ሰው ጋር ላወዳድራቸውም፣ ግን በቃ ከሃይማኖቴ እንደወጣ ሲያደርጉኝ የበታችነት ነው የሚሰማኝ። ሙስሊም እህቴ ሆና አንቺ ካፊር ስትለኝ፣ አንቺ እንደዚህ ስትለኝ በጣም ነው ስሜቴ የሚጎዳው። አሁን ድረስ ራሱ በዚህ ነገር ውስጥ ይጎዳል በጣም ማለት ነው።
ይኸውልሽ አንቺ እኮ
አሁን እንደዚህ ተገላለጭ አይልም ሃይማኖት፣ ተገላለጭ አይልም ሃይማኖት። አላህ ነው ደግሞ የሚመልሰኝ። አላህ ደግሞ
ነጃት ብዙ ሰውን ነው። እኔ አልኩሽ እኮ ቪዲዮዎች ስር ገብተሽ
ከነሱ ማሪ
ታያቸው ተሳዳቢዎችን።
አይ ባይ አይ ባይ፣ ለመጨረሻ ጊዜ ብቻ አንድ ጊዜ ብቻ ልንገርሽ እና እኔ አንድ ነገር እናንተ 5000 ህዝብ አለ፣ በ5000 ህዝብ ፊት በሚሊዮንም ተሰብስባችሁ ሁሉ ልነግራችሁ የምፈልገው ነገር ቢኖር እኔ ሃይማኖቴን በደንብ ነው የምወደው።
ተሳዳቢዎች መልስ
ዓለም ሁሉ ሌላ ሃይማኖት ተከታይ ቢሆን እኔ ሌላ ሃይማኖት ተከታይ አልሆንም። ሃይማኖቴን በጣም እወዳለሁ። ግን በቃ የማደርገው ነገር የምሆነው ነገር ከሃይማኖቴ ጋር አይገናኝም። ሃይማኖቴን እናንተ ልትሰጡኝም ሆነ ልትቀሙኝም ሆነ አትችሉም። ገባችሁ? ስለ ጥፋት ያው ጥፋተኛ ነኝ። ምን ያደረግኩትን ነገር ሁሉ ወይንም ያልኩትን ነገር ሳስታውስ መሬት ተሰንጥቆ ቢውጠኝ ምንኛ ደስ ባለኝ፣ ደስ ነበር የሚለኝ። የሆነ ከሚለኝ መሬት ተሰንጥቆ ቢውጠኝ ደስ ይለኛል። እስር ቤትም 2 ዓመት ከ6 ወር ስኖር በጸጸት ነው። በቃ ሶላቴን 3 ሰዓት 4 ሰዓት ሌሊት በሳውዲ ማለት ነው፣ በኢትዮጵያ ከሌሊቱ 3 ሰዓት 9 ሰዓት 10 ሰዓት እኔ መስገጃ ውስጥ ነው የምታገኝ። ሙሰላ አለ መስገጃ እያለቀስኩ ማለት ነው። አላህዬ ወይ እንደኔ ኃጢአት ሳይሆን፣ እንደኔ ብልግና ሳይሆን፣ እንደኔ